በተሰጠን ዘመን ዘመኑን አውቆ እየዋጁ ለተፈጠሩበት ዓላማ መኖር፣ ርዕሱ ብቻ ይበቃል አይደል? በተሰጠን ዘመን ዘመኑን አውቆ ዋጅቶ ለተፈጠረበት ዓላማ መኖር፣ ለተፈጠርንበት ዓላማ መኖር። ይህን ከሁለት ቦታ እናያለን። ከሁለት ቦታ ነው የምናየው። ሐዋርያት ሥራ 17 ላይ ከ26 ጀምሮ ብናይ፣ ባለፈው ወንድሜ ግርማም ትንሽ እዛው ዙሪያ ያሉትን ነካ አድርጓቸዋልና ዘመን እንደተሰጠን ሐዋርያው ጳውሎስ እዚህ ጋር ይናገራል። 26 ላይ ያለው እንደዚህ ነው። የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያ ስፍራቸውንም ዳርቻ ወሰነላቸው ይላል። ወሰነላቸው ይላል። የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያቸውን ስፍራ ዳርቻውን ወሰነላቸው ይላል። ከዛ ወረድ ይልና ሐዋርያው ጳውሎስ 28 ላይ የምንኖረው የምንንቀሳቀሰው ያለነውም በእርሱ ነውና ብሎ መልስ ይሰጣል። እዚህ ላይ ያለውን ሐሳብ ይሄንን እንውሰደውና የመጀመሪያው 26ን የሚናገረው የመኖሪያችንን ስፍራ እግዚአብሔር ከአንድ ወገን እንደፈጠረን፣ ዘራችን አንድ እንደሆነ፣ በምድር ዳርቻ ሁሉ የምንኖርበትን ስፍራ እንደወሰነልን፣ ዘመንም እንደወሰነልን ይነግራል። ዘመንም እንደወሰነልን ይነግርና እታች የምንኖረው የምንንቀሳቀሰውም በእርሱ ነው የሚለው ሐሳብ በዛ አካባቢ በነበሩ ከፈላስፎቹ ጋር በነበረው የወንጌል ስራ እነሱ የነሱ አማልክት እንደዚህ ነው ብለው ስለሚያምኑ ከእናንተ በላይ ግን እኛ የምናመልከው አምላክ በእርሱ ነው የምንኖረው፣ በእርሱ ነው የምንወጣው የምንገባው ብሎ ይነግራቸዋል። ከእናንተ ባለቅኔዎቹ ስለ ራሳቸው እንደዚህ ብለዋል። የኛ አምላክ ግን የሚያኖር ነው። የኛ አምላክ ግን የሚያወጣ የሚያገባ ነው፣ ማሰማሪያ ያለው ነው ብሎ ነው የሚመልስላቸው። እና እኛ ልጆቹ ነን ይላል። እኛ ልጆቹ ነን እያለ የሚለውን ሐሳብ ይዘን ብዙ ጊዜ ደግሞ በዚህ ርዕስ ብዙ የተሰበከበት የኤፌሶን 5 ላይ፣ ኤፌሶን 5 ከ15 ጀምሮ ያለው ቃል፣ ኤፌሶን 5 ስለ ዘመን ነው ብያቸዋለሁ። ኤፌሶን 5 ከ15 ጀምሮ እንዲህ ይላል። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ። ለክርስቶስ ካላቸው አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ እያለ ስለ ቤተሰብ ይገባል። ስለ ቤተሰብ ይገባል። መዝሙር 118:24 ላይ እግዚአብሔር የሰራት ቀን ስለ ድህነት ነው የሚናገረው። ይቺ ነች፣ በእርሷ ምን እንበል? ደስ ይበለን፣ በእርሷ ምን እናድርግ? ሐሴት እናድርግ ይላል። እግዚአብሔር የሰራት ቀን ይቺ ነች። የቷ? አሁን በእጃችን ያለችው ይቺ አሁን በፊታችን ያለችው ቁጭ ብለን የምንሰማባት ቀን ይቺ እግዚአብሔር የሰራት ቀን ነች ይላል። በእርሷ ደግሞ ምን ይበለን? ደስ ይበለን። በእርሷም ደግሞ ምን እናርግ? ሐሴት እናርግ ይላል። ዘመን ከደቂቃ ይጀምራል፣ ከሰከንድ ይጀምራል፣ ማይክሮ ሰከንድ ይጀምራል። ቀን ይሆናል፣ ሰዓት ይሆናል፣ ሳምንት ይሆናል፣ ወር ይሆናል፣ ዓመት ይሆናል፣ ዘመን ይሆናል። ስለዚህ ይሄ ቀን አሁን እንኳን ያለንበት እግዚአብሔር የሰራት ቀን ይቺ ነች ይለናል። እንደ ጥበበኞች ተመላለሱ ይለናል። እንደ ጥበበኞች ተመላለሱ፣ ጥበብ እንደሌላቸው ሰዎች አትሁኑ፣ ተጠንቀቁ ይላል። ተጠንቀቁ ይላል። ርዕሳችንም ምን ብለናል? ዘመኑን ማወቅ ብለናል። የተሰጠን ዘመን አለ። የተሰጠን ዘመን አሁን ይቺ ቁጭ አልንባት፣ በእግዚአብሔር ፊት ቁጭ አልንባት፣ ይቺ እርግጠኛ የኛ ነች፣ በእጃችን ያለች ነች። የከሰዓቷ በእግዚአብሔር እጅ ነች ያለችው። ነገ እንኳን በእግዚአብሔር እጅ ነው ያለችው። በምድር ላይ ነገ ለማን እንደሚቀጥል አናውቅም። እርግጠኞች አይደለንም። ነገ ለማን እንደሚቀጥል፣ የሚቀጥለው ሳምንት ለማን እንደሚቀጥል እርግጠኞች አይደለንም። ዘመኑን መዋጀት አሁንን ይችን ሰዓት ቁጭ ብሎ የምትሰሙኝን በትክክል የእግዚአብሔርን ሐሳብ እየሰማን አይደለ? መስማት ማለት ነው። ሐሳቡን መጨበጥ ማለት ነው። ሁል ጊዜ ዝግጁ ሆኖ መቀመጥ ማለት ነው። ምን ለመሆን? ለመነጠቅ ወይም ደግሞ ጌታ ከወሰደንም ለመሄድ፣ በክብር ለመሄድ ማለት ነው። ሁል ጊዜ በተሰጠን ጊዜ ውስጥ መጠቀም። ጥበብ እንደሌላቸው አትሁኑ። ከዛ ምን ይላል? በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ እያለ። ስለዚህ ባለፈው ስለ መንፈስ ቅዱስ ስናገር እኔ ብዙ ብያለሁ፣ ብዙ ወንድሞችን ብዙ ብለዋል። በመንፈስ መስከር፣ መንፈስ ቅዱስ በመንፈስ የተሞላ ሰው የመንፈስን ነገር ያደርጋል፣ በመንፈስ ይመራል። ልክ እንደዘመር ነው። ምንድን ነው? መንፈስ ቅዱስ በመጣ ጊዜ እሱ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። እሱ ምን ያደርጋችኋል? ያስተምራችኋል። እሱ ምን ያደርጋችኋል? ያጽናናችኋል። እሱ የት ነው? በውስጣችሁ ነው ያለው። እሱ ግን አምላክ ነው። ሊከበር ሊፈራ ይገባዋል። ዘመን መዋጀት ማለት ምንድን ነው? ትክክለኛውን የተጠራንበትን ዓላማ ኖረን ዋጀ ነው ማለት የእግዚአብሔርን ፍቃድ እዚህ ጋር እንደሚለው ማለት ነው። የእግዚአብሔርን ፍቃድ አድርጉ። የእግዚአብሔርን ፍቃድ ማድረግ፣ የእግዚአብሔርን ሐሳብ አከናውኖ ዛሬ ላይ የእግዚአብሔርን ሐሳብ አከናውኖ ማለፍ፣ ወደሚቀጥለው ሰዓት በእግዚአብሔር ሐሳብና ፍቃድ ውስጥ መራመድ ማለት ነው። እግዚአብሔር ከሰጠን በጣም ውድ ነገሮች ውስጥ፣ እግዚአብሔር የሰጠን ብዙ ነገሮች አሉ። እግዚአብሔር ከሰጠን በጣም ውድ ነገሮች ውስጥ ባለፈው ፓስተር ነው መሰለኝ ስለ አየር፣ ፓስተር ይሁን ሌላ ሰው ብቻ አንድ ወንድማችን እዚህ አየርን ቢከለክል ለሰከንድ ብሎ ያለን ትክክል እኮ ነው። አየር አሁን እግዚአብሔር ለሁሉ ግን እኩል ተሰጥቷል። ይሁት ጊዜም ያለ ማዳላት እግዚአብሔር ለሁላችንም እኩል ሰጥቶናል። ይሄ ጊዜ ለሁሉ ሰው እኩል ነው የተሰጠው። እቺ ጊዜ ለሁሉ ሰው እኩል ተሰጥቶናል። እዚህ እንኳን ተቀምጠን የወደድነውን እናደርግበታለን። ግን ለሁላችን እኩል ተሰጥቶናል። ይሄ ጊዜ ማለት ነው። እና ውድ ነው ጊዜ፣ ውድ ነው ጊዜ። ምክንያቱም ደግሞ ጊዜ ውድ የሚሆነው እንደ ገንዘብ አታጠራቅሙትም፣ አታጠራቅሙትም። የዛሬን ለነገ ብላችሁ አታስተላልፉትም። ጊዜ አይተላለፍም። ዛሬ ለዛሬ ነው የተሰጠን። በቃ ዛሬን ነው ሐሴት አድርጎ እግዚአብሔር የሰራት ቀን ይቺ ነች፣ በእርሱ ደስ ይበለን የሚለው ይሄ ነው። ለሁሉም እኩል ነው የተሰጠው። ደግሞ በእኩል ፍጥነት ነው የሚሄደው። ለሁሉም በእኩል ፍጥነት እየሄደ ነው። ጊዜው ለሁላችንም በእኩል ፍጥነት እየሄደ ነው። ማጠራቀም አንችልም ብለናል። ጊዜውን ማቆምም አንችልም። አንዳንዴ አቁሜዋለሁ እንላለን። እድሜያችንን ሲጨምር ላለመናገር 40 ላይ አቁሜዋለሁ ይላሉ ወንድሞች፣ እህቶችን አልሰማሁም ማለቴ ነው። እሺ፣ ግን አናቁመውም። ራሳችንን ነው እኮ እንትን እያጽናና ነው። አቁሜዋለሁ። አይቆም አይቆምም። ግን እንደ ብልህ ምን አድርጉት ነው የሚለው? ኑሩበት። ለተጠራችሁበት ለዛሬ ቀን ኑርበት ነው። ዛሬ የሚገባውን አድርገህ እለፍ። ካለፍክ ወደ ነገ አንድ ለመነጠቅ ዛሬ ኑርበት። ዛሬ የተገባውን ደግሞ አድርግ። ነገ ዛሬ ያደረግከው ነገር፣ ነገ ዛሬ ያረከው ነገር ውጤቱን ታየዋለህ ነው። ውጤቱን ታገኘዋለህ ነው። ዛሬ እኩል ነው። ለዘላለማችንም ይሁን ለነጋችን ዛሬ ያደረግነው ነገር ነገ እናጭደዋለን። በተሰጠን ጊዜ ላይ ሁሉ ሰው ዛሬ ላይ የሚያደርገው ነገር ለነገ ለነገ ነው። የዛሬ ስራችን ለነገ ውጤቱ ነው። ለዘላለምም እንደዛ ማለት ነው። ለዘላለምም ለአክሊልም እንደዛ ነው። ዛሬ የምንሮጥበት፣ ዛሬ የምንሰራው ነገር ምንድን ነው? በቤታችን፣ በህይወታችን፣ በግላችን፣ እንደ ቤተ ክርስቲያን፣ እንደ አገልጋይ፣ በእግዚአብሔር መንግስት ውስጥ እንደተጠራ ሰው ዛሬ ላይ ምን እያደረግን ነው? ለዘላለማችን ማለት ነው። ዛሬ የሰራነው ዘላለም ላይ እናጭደዋለን፣ እናገኘዋለን ማለት ነው። እናገኘዋለን። አክሊል፣ የተትረፈረፈ ነገር ነገም በህይወታችን በምድር እንኳን ማለት ነው። ጊዜ ደግሞ ጅማሬ ያለው ፍጻሜውም አለ አይደል? ጊዜ ጅማሬ ያለው ፍጻሜ ያለው። ለዚህ ብዙ ቦታ ማንበብ እንችላለን። ሰቆቃወ ኤርምያስ 3 ማንበብ እንችላለን። ዕብራውያን 9 ላይ ማንበብ እንችላለን። መወለድ አለ፣ መሞት አለ ይለናል። እግዚአብሔር ብቻ ነው በጊዜ ገደብ ያልተያዘ። ጌታ ኢየሱስ ክርስቶስም በምድር ስጋ ፍጹም ሰው በነበረ ጊዜ ብቻ ነው በጊዜ ገደብ የተያዘው። የዛን ጊዜ በጊዜ ተገድቧል ጊዜ። ስለዚህ ለዘላለማችን የሚሆንን ነገር የምናጭድበት፣ የምናከማችበት፣ በተቃራኒው ደግሞ የምናደርግበት ነው ዛሬ የተሰጠን ጊዜ ማለት ነው። ኢዮብ 9:25 ላይ እንደዚህ ይላል፣ ዘመኔ ከሚሮጥ ሰው ይልቅ ይፈጥናል ይላል። እንደዚህ ይላል። የድሮው ትርጉም ከዚህ ከሸማኔ መወርወያ ይልቅ የፈጠነ ነው ነው የሚለው። ይሄኛው አዲሱ መደበኛው ትርጉም ከሚሮጥ ሰው ይልቅ የፈጠነ ነው ይላል። አይደል? ዘመን ጊዜው እንዴት ነው የሚሮጠው እንላለናል። እኔ እዚህ ጋር አንድ ነገር ገባኝ። ጊዜ ለካ እንዴት ነው የሚሮጠው የሚለውን ሀሳብ አሁን ስረዳው ጊዜ እንደዚህ ነው ይላሉ። ጊዜ ልጅ ሆኖ ልጅ ሆና ትንፏቀቃለች ይላሉ። አሁን እች እንኳን ከፍ ብላለች። ትንንሽ ልጆች አሁን እዛ ኋላ ያሉት የነ ውጤት ልጅ እነዚህ አሁን ቢለቋቸው ይንፏቀቃሉ፣ የትም አይሄዱ። ጊዜ ለነሱ እንደዚህ ነች ይላሉ። ወጣት ስትሆኑ ደግሞ ጊዜ ትሄዳለች ይላሉ። መራመድ መሄድ ትጀምራለች። ትንሽ ደግሞ እንግዲህ ከፍ እድሜ ገደቡ መስጠት ከባድ ስለሆነ ከወጣትነት ስናልፍ ያን ጊዜ መሮጥ ትጀምራለች። ጊዜ ሀሳቡን ያዛችሁኝ፣ መሮጥ ያዝ ትጀምራለች ይላሉ። ስለዚህ አሁን ለካ ሮጠብን የምንለው የቱ ጋር ደርሰን እንደሆነ ወቁት። የሮጠብን ለዚህ ነው ማለት ነው። እንዲህ ተረዳው ለራሴ ማለት ነው። አያችሁ፣ እንዲህ ተረዳሁኝና እየሮጠብን ያለው ለዚህ ነው። ስለዚህ አሁን ከሮጠ ማስቆም ካልቻል ማድረግ ያለብን ነገር ግን አንድ አለ። ለተጠራንበት ጥሪ ዘመኑን እያወቅን እያደረግን ዛሬን መኖር። ሃሌሉያ! ይሄ ነው በቃ የተጠራንበት ጥሪ ይሄ ነው። መዝሙር 90 ላይም መዝሙር 90:12 ላይ በጣም ብዙ ጊዜ ብየዋለሁኝ። የሙሴ ጸሎት ነው። እሱ ላይ የሙሴ ጸሎት ነው። ምን ይላል? ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን። ጥበብን ለካ እድሜ በመቁጠርም ጥበብ የተሞላ ልብ ይገኛል። እድሜ በመቁጠር ብቻ ስንት ዓመቴ ነው ብሎ ጥበበኛ መሆን ይቻላል።
አሁን በኋላ የቀረኝን እንዲያው በአግባቡ እኖራታለሁ ብሎ ጥበበኛ መሆን ይቻላል ማለት ነው። ይሄ ነው ጥበበኛ። ትክክል እያረኩ እኖራለሁ፣ በቀረችኝ እድሜ ትክክል እያረኩ እንዲያው እንዳማረብኝ ለመሄድ እንደዛ እኖራለሁ ይባላል ማለት ነው። የጊዜ አጠቃቀምን በተመለከተ እንግዲህ ይህንን ካል እዩ፣ የጊዜ አጠቃቀምን በተመለከተ እዛው ሐዋርያው ጳውሎስ ሐዋርያ ሥራ 17 ላይ የሚለን አንድ ነገር አለ። የሚለን አንድ ነገር ሐዋርያ ሥራ 17:21 ላይ የነበረው እንግዲህ አቴና ነው ብለናል አይደል? ባለፈው ግርምሽ ብዙ ስለዛ ብሎናል። እና ግን ስለ አቴና ሰዎች የተናገረው ይሁት፣ ልብ በሉት እስቲ፣ 17:21 ላይ እንደዚህ ይላል። የአቴና ሰዎች በሙሉ እንዲሁም በዚያ የሚኖሩ የውጭ ሰዎች በሙሉ፣ የአቴና ሰዎች በሙሉ በዚያ የሚኖሩም የውጭ ሰዎች ዲያስፖራዎቹም ማለት ነው በሙሉ ጊዜያቸውን የሚያሳልፉ ስለ አዲስ ነገሮች በማውራትና በመስማት እንጂ በሌላ ጉዳይ አልነበረም። የሚያሳዝን እኮ አይደል? እዛ ያሉትም ተወላጁም እንደገና መጤዎቹም የመጡትም ጊዜያቸውን የሚያሳልፉት አዳዲስ ነገር በማውራትና በመስማት ብቻ ነው እንጂ ሌላ ነገር አያደርጉም ነበር። እነሱ ምንም አያደርጉም። ተደረገን ነው የሚሰሙት። ሆነ ብቻ ነው። ደግሞ ያችኑ ይመልሰው ሆነ እኮ እንደዚህ ሰማ ሆነ እንዴ ይሰማል። እሱ ምንም አያደርግም። ምንም አላረጉም ነው እኮ የሚለው። ሰው ስለ አዳዲስ ነገር በመስማትና በማውራት ጊዜውን ካሳለፈ እንደ አቴና ሰዎች ምንም አያደርግም ማለት ነው። እየሰማ እያወራ፣ እየሰማ እያወራ፣ እየሰማ እያወራ ኪሳራ ማለት ነው። እንግዲህ የጊዜ አጠቃቀምን ሲነግረን ነው። እኛ እንደዛ አይደል እንግዲህ ዳሽ አይመስለኝም። አይደለንም አይደል? አይደለንም። እየተሰራ የሚሰሩ ስራዎች አሉ በማዕከላችን፣ እውነት ነው። የበለጠ በጥንቃቄ ልናረጋቸው የሚገቡን ነገሮች አሉ። እንዲሁ ቃሉ ወደኛ አይመጣም። ግን እንደዛ አሁን መቼም አይደለንም፣ አይደለንም። ለምን ይህን እንዴት ደፈርክ ብትሉኝ፣ እኔ አንድ ምን እላለሁ፣ ወደ አቴና ሰዎች የተባለ መልእክት አለመላኩ ሐዋርያው ጳውሎስ ይገርመኛል። ለካ የሚሰማ የለም ማለት ነው። በጣም አትሳቁ፣ በትክክል ስሙ። ወደ አቴና ቤተ ክርስቲያን የሚል ደብዳቤ አልተጻፈም። ወደ ቆሮንቶስ ከዛ በኋላ ያገለገላቸው ቸርቾች መልእክት ተጽፎላቸዋል። ቢያንስ መልእክት፣ እግዚአብሔር መልእክት ይልካል። እግዚአብሔር መልእክት አለው። እግዚአብሔር ስራ ለሚሰራ ሰው መመሪያ ይሰጣል። አያችሁ፣ ስራ ስንሰራ ማለት ነው። የጊዜ አጠቃቀም እንግዲህ ወሳኝ ነው እና ዘመንን መመርመር ተሰጥቶናል። ዘመናችንን መመርመር፣ ዘመን እንዴት ነው ዘመን የሚመረመረው? ያው በእግዚአብሔር ቃል ብዙ አለ። ዘመኑ ጠዋትም ማታም ትዝ አለኝና ሁለቱ ኤደኖች ጥሩ ሰርተዋል። ኤደን ጸጋይ መዝሙሩን በማውጣት፣ ኤደን ገነት ማሽላ ደግሞ edit በማድረግ ከባለቤቷ ጋር ይሄ ዘመኑ ምን ይላል የሚለው እና ትዝ አለኝ። እና አሁን እዛ ላይ ዘመኑ ምን ይላል የሚለው አሁን የጨመሩበት editing የውጭ የውጭውን ነው የሰማን ምናምን። አሁን እዩት፣ ልብ በሉ እንግዲህ አሁን ነው አይደል ዘመኑ ምን ይላል የሚለው ከሌሎች አንጻር ነው ያየነው። እኔ አሁን ለራሴ ሀገራዊ ጸሎት፣ ቤተ ክርስቲያናዊ፣ አጥቢያዊ፣ አካላዊ ጸሎት እንጸልያለን ብያለሁኝ አይደል? ሀገራዊ ጸሎት አሁን ለመጸለይ ስንሄድ እዛ ውስጥ አሁን እውነተኞች ከሆንኛ እንጨምር ካልንኛ የእኛም መንደሮች መጨመር አንችልም? እኛ መንደሮች ብዙ ነገሮች የሉ? ልባችን የሚሰበርበት ነገር የለም? የምናዝንባቸው ነገሮች የሉ? የሉም? አሉ። እንደ አጥቢያ ቤተ ክርስቲያን ደግሞ እንደ አካሉ ስታዩት የእውነት የእግዚአብሔር አጥቢያ እውነት እየተናገረች ነው።
ህይወታችን ይናገራል። ህይወታችን ይናገራሉ። ምንድን ነው የምንሸተው? ዘመናችን ምን አይነት ዘመን ውስጥ ነው ያለነው? እንዴት ነው ዘመኑ? ምንድን ነው የሚለው የእግዚአብሔር ቃል ስለ ዘመን ምን ይል ይሆን? ምን ነካን? ምን ነው እንደዚህ ሆን? ምን ይሆን ወደዚህ ያስገባን? ምን ይሆን? ምንድን ነው እንደዚህ ያደረገን? እድሉን አላገኘንም ወይ? እድሉን አላገኘንም። አሁን ማናችን ለማናችን ላይ አንደበት የምናላቅቅበት ዘመን አይደለም። ዝም ብለን ደግሞ አይተን እንዳላየ ሰው የምናልፍበት አይደለም። ማልቀስ ግን ተሰጥቶናል በእግዚአብሔር ፊት። ዘመኑን መመርመር ግን ተሰጥቶናል። ለቤተ ክርስቲያን ልናለባ ይገባል። ለምን እድሉ አልተሰጠንም? ብዙ ቦታ ክርስቲያን ወንድሞችና እህቶች ስፍራ አልነበራቸውም? ስፍራ ነበራቸው። ግን የእግዚአብሔር ስም ብዙ ቦታ ተሰደበ፣ ተሰደበ። እድሉን እግዚአብሔር በብዙ በር ከፍቶ ነበረ። በምድራችንም፣ በኤርትራ፣ በምስራቅ አፍሪካው ለክርስቲያኑ። ግን ምንድን ነው፣ ምን አይነት ተጽዕኖ ፈጠርንበት? አያችሁ፣ እንዲህ ብቻ ሳይሆን እንዲህ ማየት መቻል አለብን። ዘመኑ ምንድን ነው? ዘመኑ ምን አይነት ዘመን ነው? እንዴት እንጸልይ? ወይስ እኛም እየሰማን እያወራን፣ እየሰማን እያወራን? ስለ ቤተ ክርስቲያን ምንድን ነው የምንሰማው? ስለ አካሏ ምንድን ነው የምንሰማው? አካላዊ ጸሎት ስንል አካላዊ እኮ ነው። ስለ ጀርመን አብያተ ክርስቲያናት ምን እይታ አለን? ስለ ራሳችን ምን እይታ አለን? ስለ አፍሪካ አብያተ ክርስቲያናት ምን እይታ አለን? ምን ሆን? ምን በተሰጠን ዘመን ማድረግ የሚገባን ነገር ምን ይሆን? ማንባት፣ አዎ ማንባት። ትክክለኛ ወንጌል መናገር፣ አዎ ወንጌል መናገር፣ ትክክለኛውን ወንጌል መናገር፣ ይሄ ይጠበቅብናል። እሺ፣ አንድ ሁለት ቦታ አነብና በዚህ ነገር ሁለት ሰው፣ አንዱ ስለ አብያተ ክርስቲያናት በትክክል በቃ እንጸልይና አንደኛው ስለ አካላዊ ይሄ አገራዊ የሆነ ጸሎት አሁንም በዚህ መሃል ማለት ነው እንጸልይና ነው ወደሚቀጥለው ነገር የምንሄደው። ግን አንድ ሁለት ሶስት ቦታ ላንብብ። ሁለተኛ ጢሞቴዎስ 3 ከ1 እስከ 5። አንዳንዱ ቃል፣ አንዳንዱ ትንቢት የተፈጸመ ነው። ሲፈጸም ደግሞ ትንቢቱ እዩት፣ ጥሩ መልካም የሆኑ ነገሮች፣ ትንቢቶች፣ መልካም የሆኑ ትንቢቶችን እናገኛቸዋለን። ግን በተቃራኒው የትንቢት መፈጸሚያ መሆን ላንብበው እሺ ቃሉ። አይዟችሁ። እሺ፣ ሁለተኛ ጢሞቴዎስ 3 ነው ያልኩት አይደል? 3 ከ1 እስከ 5 እንደዚህ ይላል። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ምን በል? ራቅ። ጉድ። እንደዚህ ይለናል። ይህ አሁን እንደ አጥቢያ ስንወስደው ማለት ነው። ቆላስያስንም እንጨምርና ቆላስያስ ላይ እዩት። ቆላስያስ 1:3 ላይ መልካም ነገር ደግሞ ሁሉም አንድ ላይ አይደለም። መልካም ነገር ደግሞ የተገኘበትን እዩት። የቆላስያስን ቤተ ክርስቲያን 1:3 ላይ ይላል፣ ስለ እናንተ በምጸልይበት ጊዜ የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። ሃሌሉያ፣ ሰምተናል። ለሙንሽን የክርስቶስ ወንጌላዊት ቤተ ክርስቲያን ተብሎ ሲጻፍ የተጻፈ ደብዳቤ እኮ አለ፣ በላይ አለ፣ በላይ በሰማይ አለ፣ በእግዚአብሔር ዘንድ አለ፣ የሚታወቅ ማለት ነው። ለሙንሽን የክርስቶስ ወንጌላዊት ቤተ ክርስቲያን የሚል አለ። ምን ይሆን የኛ? ምን ይሆን የኛ? አሁን የቆላስይስ የሚለው ስለ እናንተ በምጸልይበት ጊዜ እግዚአብሔርን አመሰግናለሁ። ለምስጋና ምክንያት ሆኗል። እነዚህ ሰዎች ለምስጋና ምክንያት ፍቅራቸው፣ እምነታቸው፣ ለቅዱሳን ያላቸው ፍቅር፣ ፍቅር ለቅዱሳን ሁሉ ፍቅር። አሁን እውነት እውነት እንግዲህ እውነት እግዚአብሔር መቼም ሕያው አምላክ አዋቂ ነው። ሁሉን የሚበረብርና የሚያውቅ ነው። እግዚአብሔር ከረዳን እውነት የለም። በመካከላችን አሁን ቅር ተሰኛኝቶ የተቀመጠ ሰው ምናልባት እግዚአብሔር ከረዳን የለም። ግን ብዙ ጊዜ እዚህ መሀል ይገኛል። ምን ቅር ብሎት ይዞ እንዲያውም ደግሞ የጌታ እራትንም ይበርስዳል። አብሮ አንድ እንደሆን ብሎ ነው እኮ። ከዚህ ከአንዱ ህብስት እንቆርሳለን። ምን አለ ዘመንን መዋጀት ብቻ። ዘመን መዋጀት ምንድን ነው? ምህረት ማድረግ ነው። ምህረት ማድረግ ፈውስ አለው እንጂ አይገልም። ምህረት አለማድረግ በተቃራኒው ነው የሚያደርገው፣ በሽታ ነው፣ በሽታ ነው። ይህን ሳይኮሎጂዎችም ይነግሯቸዋል። ሳይኮሎጂስቶች፣ አማካሪዎች ይሄ በእውቀት ያገኙ ይነግሯቸዋል፣ ይነግራሉ። እውነት ነው። እንዴት ነን? እኔ እንዴት ነኝ? ራሴን ራሳችሁ መፈተሽ እንደ ልጅ መሆን እኮ ነው። ገባችሁ? ይሄ መሆኑ በቃ እንዴ ምን አለበት ለየትኛው ይላሉ እኮ አይደል? ለየትኛው ደግሞ ይሄ ፈውስ ስላለበት ነገር ፈውስ ካለማ ምህረት ቤት በአጥቢያ ውስጥ፣ ምህረት ቤት በቤት ውስጥ፣ ምህረት ቤት በመንደር ውስጥ፣ ምህረት ቤት በሀገር ውስጥ። ከዚህ እየጨመረ እየጨመረ ሲሄድ በጎ ተጽዕኖ የምንፈጥረው ያኔ ነው። ሰዎች በፍቅራችሁ ያውቋችኋል። በዛ ተስበው ምን ይላሉ? ደቀ መዛሙርት ናቸው ይሏችኋል። እና ሰዎችን የሚስብ ይሄ መልካም መዓዛ ጠረን የሚለው እሱን ነው። ቢሆንም እንጸልይበታለን። አሁን ብዙ ዝማሬዎቻችን ዛሬ ሰምቶ የሚመልስ እንደዚህ እያልን ነው እኮ። ብዙ ይሰማል እግዚአብሔር የሚሰማ ነው፣ በእሳትም የሚመልስ ነው ያልን ነው የዘመርነው። እርግጥ ደግሞ ይሰማል። የሰዎችን ልብ መፍረስ ያለበትን የድንጋይ ልብ ያፈርሳል። ያፍርስ ደግሞ ሰዎች በብዙ ሳይጎዱ ልባቸውን እግዚአብሔር እንዲያፈርስላቸው እንጸልያለን። እንዲፈርስልንም ካስፈለገን የሚፈርስላቸው እንዲፈርስ ማለት ነው። 9 ላይ ደግሞ እዛው ቆላስይስ ላይ ከዚህ የተነሳ ይልና የፈቃዱን እውቀት በመንፈሳዊ ጥበብ መረዳት ሁሉ ይሞላችሁ ዘንድ ስለ እናንተ መጸለይና መለመንን አናቋርጥም። የምንጸልየው ለጌታ እንደሚገባ እንደምትኖሩ ለሁሉ ደስ እንድታሰኙ ነው። ይኸውም በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ይላችኋል። እያደጋችሁ እንድትሄዱ። ይሄ አሁን ያነበብኩት ቅዱሳን መካከል ለቅዱሳን ነው፣ ለቅዱሳኑ ነው። 3:12 ላይ እዛው ቆላስይስ ላይ 3:12 ላይ ደግሞ እንደዚህ ይላል፣ ከ12 እስከ 14። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራሄ፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኛኘ ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተ ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉም በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት ይላል። ይሄ አጥቢያውን ነው። ከውጪው ጋር ያለውን ደግሞ እዚሁ ቆላስይስ 4 ላይ ከውጪ ባሉ ጋር ደግሞ ከውጪ 4፣ 5 እና 6 በውጭ ካሉ ሰዎች ጋር ባላችሁ ግንኙነት በጥበብ ተመላለሱ፣ በተገኘው እድል ሁሉ ተጠቀሙ። ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ ሁል ጊዜ በጸጋ የተሞላ ይሁን።
አያችሁ፣ ከውጪ ባሉትም ጋር ይመክረናል ቆላስያስ። ሁል ጊዜ የተገኘውን አጋጣሚ ተጠቀሙ የሚለው ኢየሱስ ክርስቶስን ለመናገር የተገኘውን አጋጣሚ ሁሉ ተጠቀሙ ይላል። ግን አዘባርቁ ነው በሌላው በእኔ አማርኛ ብዙ ነገር አታውሩ። አሁን የሚወራ ብዙ ነገር አለ፣ የሚያጎድፍ ብዙ ነገር አለ። አብራችሁ የምትገቡበት ስለ ሀገር ወሬ አለ፣ ስለ ሰዎች ወሬ አለ፣ ስለ ጀርመን ወሬ አለ፣ ስለ ኢሮፕ ወሬ አለ። እኛስ ሰምተን አብሮ ወይስ ሰምቶ መንበርከክ፣ ሰምቶ ዘመኑን ማየት፣ ዘመኑን እንድናይ ነው። ይሄን ይለናል። ይሄንን ካልን በኋላ አንዱን ለካ ስብከት አረኩት 30 ደቂቃ። ሁለተኛው part ይሁን። ይሄ አሁን ስለኛ ስለ አካሉ የምንጸልይበትን ጸሎት ነው እዚህ ጋር ያመጣሁት። ስለ ሀገር፣ ስለ ምድር፣ ስለምንኖርበትስ፣ ስለ ምድራችንስ፣ ስለ East Africa ስ፣ ስለ አፍሪካስ፣ ስለ ጀርመንስ አያገባንም? ያገባናል። ምን ማድረግ አለብን? መጸለይ አለብን። እንዴት ነው የሚጸለየው? ምን እንማር ስንል ዳንኤል 9 ከ1 ጀምሮ እናነበዋለን። በአዲስ ኪዳን ደግሞ ጌታ ኢየሱስ ክርስቶስ ራሱ ያለውን እናያለን። ጌታ ኢየሱስ ክርስቶስ ራሱ ጌታ ኢየሱስ ክርስቶስ ስለ ኢየሩሳሌም ዘመኑን ስለ ማላወቅ፣ ስለ አለማወቅ ጌታ ኢየሱስ ክርስቶስ ካስለቀሱት ነገሮች አንደኛው አልቅሷል። ጌታ እንባ ፈሶታል። ስለ ኢየሩሳሌም አለቀሰ። ስለ ኢየሩሳሌም ምን እንዲያውም እዛ ጋ ጌታ በውርንጭላዋ ሲመጣ ሆሳና ሲሉ ከፍ ከፍ ሲያደርጉት ፈውስ ሲያዩ አያችሁ፣ ያደረገውን ነገር ያዩ ጌታን ሲያከብሩት በመካከላቸው የነበሩ ፈሪሳውያን ይላል፣ ስማ እንጂ ጫል ደቀ መዝሙራቸውን ገስጻቸው እንጂ፣ ደቀ መዝሙሮችን ገስጻቸው እንጂ አሉት። ለምን እንዴት ነው እንደዚህ የሚሉት ነው? እንዴት ነው የሚያከብሩት ጌታን እንደዚህ ያሉት? እሱ መልስ መለሰ አይደል? እነሱ ዝም ምንም ባይሉ ድንጋዩ ሁሉ ምን ይላል? ይጮሃል፣ ይጮሃል አለ፣ ይጮሃል። እኛ እኮ እግዚአብሔር ስለረዳን ያወቅነው እውነትን አውቀን እንድናመልክ አያችሁ። ምንም ጥበብ እኮ የለን፣ ምንም ከሌላው ተሽለናል። እዚህ ቤት ከገባን፣ እዚህ መንግስት ውስጥ ከገባን በኋላ ነው የተሻለ ነገር ከተገኘች እንኳን ትንሽ የተገኘችብን የእሱ ነች። የጌታ አያችሁ ምህረቱ ይሄን አደረገ ይላል። ጸጋው በእምነት ምን አድርጓችኋል? አዳናችሁ የሚለው ማለት ነው። ይሄ ነው ያመጣ እና አለቀሰ አለቀሰ። ዘመንን አለማወቅ፣ ዘመንን አለማወቅ ማለት ነው። ይሄን ሉቃስ 12:56 ጀምሮ ደግሞ 56 ጀምሮ ጌታ ኢየሱስ ክርስቶስ ስለምን ይናገራል? ስለምን ይናገራል? ስለ አየሩ ሁኔታ እውቀት እንዳላቸው ይነግራቸዋል። የአየርን ሁኔታ እውቀት ያውቃሉ እና በምዕራብ በኩል ሲወጣ ደመና ዝናብ ይዘንባል ይላሉ። ደመና በምዕራብ በኩል ሲመጣ ዝናብ ይዘንባል። ንፋስ ደግሞ በደቡብ በኩል ሲመጣ ሞቃታማ ይሆናል ይላሉ። ጥሩ ነው፣ ይህን ታውቃላችሁ አለ። ይህን ታውቃላችሁ አላቸው። ግን ሲነፍስ ይሞቃል ትላላችሁ፣ እንዲሁም ይሆናል። እናንተ ግብዞች የምድሩንና የሰማዩን መልክ መርምራችሁ ታውቃላችሁ። ታዲያ ይህንን የአሁኑን ዘመን መመርመር እንዴት ተሳናችሁ ይላል። ይህን የአሁኑን ዘመን መመርመር እንዴት ተሳናችሁ ይላልና ትክክል የሆነውን ፍርድ ፍረዱ እያለ ይላቸውና ግን ሲወርድ 13 ላይ ሉቃስ 13 ላይ አጠር ላረገው ብዬ ነው ሰብሰብ የማረገው። የንስሐ ጥሪ እዛ ይህን እየተናገረ ያለ እዛ የነበሩ ሰዎች ነበሩ። ዘመኑን ታውቃላችሁ ይላቸውና የሚያወዳድሩ ሰዎች ነበሩ። ቆይ ሀሳቡን እንድንይዘው፣ የሚያወዳድሩ ሰዎች በዚያን ጊዜ መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች ያወሩላቸው ሰዎች በዚያ ነበሩ ይላል። ይችን ሀሳብ ብቻ ነው። ስለ ገሊላ ያወሩ ሰዎች ነበሩ። ጌታም እዛ ነበረ እየሰማ ገሊላ የሆነው ነገር የሚገርም የሚያሳዝን ነገር እያሉ ያወሩ ነበሩ። ጲላጦስ ያደረገው ነገር፣ ደማቸው እንዴት እንደፈሰሰ ብለው ያወሩትን ምን አላቸው? ምን አላቸው? እነዚህ እኮ ይላቸዋል የገሊላ ሰዎች፣ ታዲያ እነዚህ የገሊላ ሰዎች ይህ ስቃይ የደረሰባቸው ከሌሎቹ የገሊላ ሰዎች ሁሉ ይልቅ ኃጢአተኞች ስለነበሩ ይመስላችኋል ይላቸዋል። ጥያቄ ነው። አያችሁ፣ አሁን ይህንን ሁሉ የምናገረው ለምንድን ነው? እዩት፣ የምንለው ነገር አለን። ዜና እንሰማለን፣ እናያለን አይደል? አንዳንድም ደፈር ስንል ያው የእግዚአብሔር ፍርድም እናደርገዋለን። ይሄ እውነቱን አውቆ ፍርድ እንደ ፍርድ ከሆነ መናገሩ ትክክለኛ መረጃ ካለን እሰየው ነው። ግን ማንም እነዚህ የገሊላ ሰዎች እንደዛ የሆነባቸው የባሰ ኃጢአተኛ ስላልሆኑ አይደለም። ይልቁንም እናንተ ራሳችሁ ምን በሉ? ንስሐ ግቡ ይላል። ንስሐ ግቡ። ስለሰማነው ነገር፣ ስላየነው ነገር፣ ስለምንናገረው ነገር ንስሐ ያስፈልጋል። ንስሐ ብቻ አይደለም፣ ጸሎት ያስፈልጋል። አያችሁ፣ ጸሎት፣ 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 የጻድቅ ሰው ጸሎት ኃይልን ታደርጋለች አይደለም የሚለው አይደል? ኃይልን ታደርጋለች ነው እኮ የሚለው። እንደ አጥቢያና እንደ ቤተ ክርስቲያን ደግሞ ጸሎት ያስፈልጋል። ስለማ? ስለ ቅዱሳን ህብረት፣ በምድር ላይ ስላለችው ቅዱሳን ህብረት። እንዴ አንገታችን የሚሰበርባቸው ብዙ ነገሮች የሉም እንዴ? በርካታ አሉ፣ በርካታ አሉ፣ በርካታ አሉ። ምንድን ነው ነገሩ? አያችሁ፣ ስደቱ አያሳዝናችሁ? ስደቱ አንገት ያስደፋል። አንገት የሚያስደፋ ነገር ብዙዎቻችሁ አይገጥማችሁ ይሆናል። የሚያስደፋ ነገር ታያላችሁ። ዘመናቸው ሲበላ ታያላችሁ። ወጣት ልጆች፣ ወጣት ልጆች፣ እኔ በምሰራበት ስፍራ አያለሁ። ወጣት ልጆች፣ የ20 ምናምን ዓመት ወጣት ልጆች ሀይ የሚላቸው ወላጅ የሚያስፈልጋቸው ነበሩ። ብዙዎቹ ከኛ ከምስራቁ አካባቢ የሚመጡ ብዙዎቹ የሚገቡበት ነገር ወንጀል በቃ ከ10 ዓመት በላይ የሚያስገባቸው ወንጀል ሰርተው ይመጣሉ በየቀኑ። ይህ አንገት አያስደፋም? ዘመኑ ሲበላ እንደ ክርስቲያን፣ እንደ ክርስትና እኛ ክርስቲያኖች ታዲያ ምን አይነት ተጽዕኖ አመጣን? ምን አይነት ተጽዕኖ አመጣን? ስብከታችን በጣም ብዙ ነው። ምን አይነት ፈውስ አመጣን? ፈውስ የቱ ጋ ነው? ምን አይነት ፈውስ አመጣን? ልባችን ምን አይነት ነው? እንዴት ነው ልባችን? እንዴት ነው ልባችን? እንዴት ነው ልባችን? ዳንኤል 9 ብያችኋለሁ። ዳንኤል 9 ላይ ያው የእሱን ታሪክ በደንብ ታውቃላችሁ። ጸሎቱም ተጽፎልናል። ዳንኤል ጸሎቱም ተጽፎልናል እና ጸሎቱም ተጽፎልናል። አሁን ፓስተር ሳሉ ካላስቸገረው አንድ ፓስተር አያስቸግርም ለጸሎት። ሁለተኛ ወንድማችን በኃይሉ አለ? የለም። እሺ፣ እህቴ ሙ። እነዚህ ሰዎች በጸሎት ይመሩናል። ከእውነት ግን ሆናችሁ የሚሆን ነገር ግን ስንጸልይ ይሆናል ብላችሁ፣ ፈውስ ይሆናል፣ ቤት በአጥቢያችን ይሆናል ብላችሁ፣ መመለስ ይሆናል ብላችሁ፣ ይቅር መባባል ይሆናል ብላችሁ የምንስማማው ይቺ አካላዊቷ ቤተ ክርስቲያን ወደ ቀድሞ ውበቷ ማምጣት ይቻላል። እግዚአብሔር ሊያመጣት ይችላል። ንስሐ ስንገባ፣ ምህረት ስንጠይቅ ብለን ስለ ምድራችን ስለሚሆነው ብዙ መናገር አያስፈልግም።
ብዙ ማውራት አያስፈልግም። ሚዲያዎች አይደለንም እኛ፣ ጸላዮች ግን ነን። ጸላዮች ነን። ምንድን ነው ታሪኩ? ዳንኤል ይሄንን ነው የሚለው። ከዳንኤል መጽሐፍ የተጻፈልን ይሄንን ነው የሚለው። ዘመኑን ሁሉ ይነግረንና፣ ዘመኑን ሁሉ ይነግረንና ንስሐ ይገባል። ዳንኤል ከ9 ጀምሮ ያለውን እስከ 19 አንብቡት። ጸሎት ነው ስለ ኢየሩሳሌም። የመጀመሪያው ምንድን ነው? ከመጽሐፍ ግን ዘመኑን አወቅኩ ይላል። ከመጽሐፍ ዘመኑን አወቅኩ ይላል። ዘመኑን ያወቀው ከመጽሐፍ ነው። ከኤርሚያስ መጽሐፍ ዘመኑን አወቀ። የኢየሩሳሌምን መጎብኛ ዘመን እንደደረሰ አወቀ። በእግዚአብሔር ፊት ንስሐ ገባ። ከየት ጀምሮ? ከድሮ ጀምሮ። ያኔ በሙሴ የነበረ ጊዜ በድለናል፣ እግዚአብሔር ሆይ ይቅር በለን፣ አንተ ግን ጻድቅ ነህ፣ ጸሎት የምትሰማ እግዚአብሔር ይቅር በለን እያለ የጸለየውን ጸሎት ይነግረናል። እና ጌታ ይመስገን። ወደሚቀጥለው ነገር የምንሄደው አሁን እዩት። ሁላችን በጸሎት እንሆንና፣ ሁላችን በጸሎት እንሆንና እሙዬ ስለ አካላዊ ጸሎት ውስጧ እንዳለ ትጸልያለች። ከዛ ፓስተር ይጸልያል፣ ፓስተር ይጸልያል። እና እንደዚህ ተስማምተን ነው የምንጸልየው። ጸሎቱን ትስማማላችሁ አይደል? እጅ በማውጣት አሳዩኝ። ይሄ ጸሎት እንስማማለን። አዎ፣ በእግዚአብሔር ፊት ማለት ነው። እግዚአብሔር ከጸሎታችን ጋር ይሆናል።
እሺ፣ እግዚአብሔር ይመስገን። በጤና ላይ ችግር የሌለባችሁ ካልሆናችሁ በስተቀር በእግዚአብሔር ፊት ሁላችን እንንበርከክ። ምልክት ነው። እግዚአብሔር አንተ ትልቅ ነህ፣ እኔ ትንሽ ነኝ ብለን ለእግዚአብሔር ምልክት ማለት ነው። መንበርከክ ማለት ራሳችንን ማዋረድ ነው። በጤና ላይ ችግር ያለባችሁ ሳይሆን መንበርከክ የምትችሉ ሁሉ ብትንበረከኩ መልካም ነው። ስንጸልይ ደግሞ ምናልባት ምን ጎደለ፣ ሁሉ ነገር መልካም አይደለም ወይ ብለን የምናስብ ወይም ደግሞ ወደዚህ መረዳት ያልመጣን በጌታ ልጆች የሆንንና የቀደመውን የእግዚአብሔርን ቤት ክብር ያላየን ብንኖር ሁላችን በደረስንበት እንመላለስና እግዚአብሔር ወደ በለጠ ክብር ስለሚያስገባ ተስማምተን አሜን እንበል። ራእይ ላይ ምን ይላል? ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህ በአምላኬ ቤት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱም ያላቸውን የቀሩት ነገሮች አጽና ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር።
እንግዲህ ለብ ስላለህ በራድም ወይም ትኩስ ስላልሆንህ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆነ ጎስቋላና መስኪንም ድሃ እውርም የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠነው ወርቅ ተጎናጽፈህ የራቁትነትህን እፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይላል። እግዚአብሔር ይመስገን። የዘላለም አምላክ እግዚአብሔር፣ በዘመናት ሁሉ የማትለወጥ እግዚአብሔር፣ ሁልጊዜ እንደ ቃልህ የሆንክ እግዚአብሔር፣ ሰማይና ምድርን ከመፍጠርህ በፊት የነበርክ እግዚአብሔር፣ በምድር ያሉ ነገሮች ሁሉ ካለመኖር ወደ መኖር ያመጣህ እግዚአብሔር፣ የማትለወጥ እግዚአብሔር፣ እነ አብርሃም ሲያመልኩህ የነበርክ አሁንም እንደዛው ያለህ እግዚአብሔር፣ በፊትህ አለን። እግዚአብሔር አምላክና አባት ሆይ፣ ስለ እኛ ማንም ሊነግርህ የማያስፈልግህ እግዚአብሔር፣ እያንዳንዱን ነገር በሰማይ ሆነህ የምትቆጣጠር እግዚአብሔር፣ በተነገረው ቃል ላይ ተስማምተን በውስጣችን ደግሞ ባለው ነገር በየቤታችን በምናለቅስበት፣ በየቤታችን በምንተክዝበት ሁሉ ዛሬ ደግሞ ሕዝብህ እንደ አንድ ሰው ሆኖ በፊትህ ይቀርባል። በጌታ በኢየሱስ ክርስቶስ ስም ምሕረትን አድርግልን። የዘላለም አምላክ እግዚአብሔር፣ በቤትህ ውስጥ እውነት ተገልጾልን፣ ብርሃን በርቶልን፣ የሰማይና የምድር ፈጣሪ እግዚአብሔር የምንኖርበት ስርዓት መጽሐፍ ቅዱስ ተሰጥቶን፣ ቃልህ እንዴት መውጣት እንዴት መግባት እንዳለብን፣ እንዴት መኖር እንዳለብን፣ እንዴት መመላለስ እንዳለብን፣ እንዴት ማገልገል እንዳለብን በብዙ የሚመክር በብዙ የሚገስጸው ቃልህን ይዘን እንደ ቃልህ ባልኖርንበት በኢየሱስ ክርስቶስ ስም ምሕረትን አድርግልን። የዘላለም አምላክ እግዚአብሔር ሆይ፣ በፊትህ እውነተኞች ሆነን እንቀርባለን። እግዚአብሔር ሆይ፣ በፊት ከለመድነው ክብር፣ በፊት ከሰማነው እውነት ነገሮች ዞር ሲሉ በመጀመሪያ ደንግጠን ነበር። በመጀመሪያ ይሄ ነገር እንዴት ነው ብለን ነበር። እግዚአብሔር ሆይ፣ እነዛ የሚያስፈሩና የሚያስደነግጡን ነገሮች ግን የበለጡ እየጨመሩ ሲመጡ፣ የበለጡ እግዚአብሔር ሆይ ካንተ ክብር ያልሆነ፣ ስምህን የሚያስነቅፍ፣ ቤትህን የሚያስነቅፍ ብዙ ጉድለትና ብዙ ነቀፌታዎች ሲመጡ እግዚአብሔር ሆይ ጆሮቻችን ለመዱ፣ ዓይኖቻችንም ለመዱ፣ ልባችንም ለአንዳንዱ ነገር ተስማማ። እግዚአብሔር ሆይ አንተ ግን አትለመድም። አንተ ጻድቅና እውነተኛ አምላክ ነህ። እግዚአብሔር አምላክ እንደ ልቤ ያልከው ዳዊትን እንኳን ጌታ ሆይ ኃጢአት በሰራ ጊዜ ምሕረት ብታደርግለትም ነገር ግን ለዛ ለሰራው ኃጢአት ዋጋ ያስከፍልኝ ነበርና እግዚአብሔር ብዙ ዋጋ ከፈለ። እኛም ምሕረትን ያገኘነው ደግሞ የከበረ ዋጋ የክርስቶስ ኢየሱስ ደም ለእኛ ፈሶ ነው። ምሕረት ዋጋ አለው ጌታ ሆይ። እግዚአብሔር አባት ይህንን ሳናስተውል እንደፈለገን የምንወጣ የምንገባ ሆነን፣ እንደ መሳፍንት ዘመን ሰው ሁሉ በፊቱ የመሰለውን ያደርግ ነበር ይላል ቃልህ ጌታ ሆይ። እግዚአብሔር አምላክ ከልካይ አጣን፣ በቤት ውስጥ የምንፈራው አጣን። የዘላለም አምላክ እግዚአብሔር ብዙ ቤቶች ፈረሱ፣ ብዙ ትዳሮች ፈረሱ። ጌታ ሆይ የዘላለም አምላክ እግዚአብሔር እውቀት በዛ፣ ብዙ እንሰማለን። በቤት ውስጥ ዝቅ ብለው ካንተ ተቀብለው በየዋህነት የሚናገሩን ቃሎች ይቀልብናል። ነገር ግን በብልጣብልጥነት በእውቀት ብዙ ሚዲያዎችን በማዳመጥ የሚነገሩ የረቀቁ ነገሮችን እግዚአብሔር ሆይ ለመድን። እግዚአብሔር አምላክና አባት የዋሆችን እውነተኞችን ከእግዚአብሔር ተቀብለው እግዚአብሔር እንዲህ ይላል ብለው በቀላል አማርኛ የሚናገሩና አስተማሪዎችን ተውን። ጌታ ሆይ ምሕረት አድርግልን።
እግዚአብሔር ሆይ የኤሊ ልጆች አንተን በደሉ፣ አንተን አሳዘኑ፣ በመቅደስ ውስጥ ርኩሰትን አደረጉ። ነገር ግን ፍልስጤማውያን በመጡባቸው ጊዜ ግን እግዚአብሔር አለ ከኛ ጋር ብለው ታቦቱን ይዘው ወጡ። አልፈሩም። ምን አድርገናል ብሎ የተነገራቸውን ቃል አላስተዋሉም። አንተ ግን እግዚአብሔር ከነሱ ጋር አልነበርክም። በዚህ ዘመን ጌታ ሆይ እንወጣለን እንገባለን እንጂ እግዚአብሔር ተገኝቷል ወይ? መንፈስ ቅዱስ ምን እያለ ነው የሚለው? ጌታ ያንተ መገኘት፣ ያንተ ህልውና፣ ለዚህ የምንሰጠው ስፍራ ምን እንደሆን ጌታ ሆይ እኔ በወገኖቼ ፊት ራሴን አቀርባለሁ። ጌታ እግዚአብሔር፣ እግዚአብሔር ሆይ እንደ ጅማሬ ባልሆንኩበት ምሕረት እንድታረግልኝ እለምንሃለሁ። እግዚአብሔር ሆይ ኃጢአተኞች ያሳዝኑኝ ነበር። የማያቸው ሁሉ ወደ ሲኦል ሊወጡ ነው ብዬ አለቅስላቸው ነበር። እንደምንም ቀዳዳ ፈልጌ ነግራቸው ነበር። አሁን ግን ጌታ ሆይ ልቤ ደንድኗል። እንደ ድሮ ያለው ሙቀት የለም። እንደ ድሮ ያለው ለቅሶ የለም። ጌታ ሆይ እባክህ እንደኔ ለተቸገሩ ምሕረት አድርግልን፣ ምሕረት አድርግልን። ጌታ ሆይ ያ የተቀበልነው ፍቅር እርስ በርስ እስከምንተያይ የምንነፋፈቅበት ደግሞ ያ ሁሉ ጠፋ። ምሕረት አድርግልን። እግዚአብሔር አምላክ አንተን የተቀበልንህ ለእጅህ ብቻ ከሆነ እጅህ ያጠግባል፣ ፊትህ ደግሞ ክብርን ያሳያል። አባ አሁን ግን እጅህን ብቻ ፈላጊዎች ሆንን። በኑሯችን እንዲሳካ፣ በጤናችን እንዲሳካ እግዚአብሔር አባትና አምላክ በዚህ ብቻ ዙሪያ ነው የምንፈልግህ። ፊትህን መፈለግ ጠፋ። እግዚአብሔር አባት በዓለት ንቃቃት ያለሽ፣ በገደል መካከል ያለሽ እርግቤ ሆይ ድምፅሽ መልካም ፊትሽም ያማረ ነውና ድምፅሽን አሰሚኝ፣ መልክሽን አሳይኝ ብለህ የምትለምን ጌታ የት አግኝተህን እግዚአብሔር ሆይ? ያገኘን ሚዲያው ነው። እግዚአብሔር ሆይ ጊዜ ያለን ለሚዲያ ነው። የምትናፍቀው መልካችን የት አግኝተህ? የምትናፍቀው ድምፃችንን የት አግኝተህ? እግዚአብሔር ልጆችሽ ከእግዚአብሔር ቃል የተማሩ ይሆናል ነው የሚለው። ልጆቼ ድምፄን ያውቃሉ ነው የሚለው። ማርያም ድምፅህን አስቀድማ ታቅ ስለነበር ማርያም ባልካት ጊዜ ረቡኒ አለች። አቤት ጌታ ሆይ እንዴት ይሆን አሁን እኔ ማቅህ? እንዴት ይሆን ለይቼ ድምፅህን ማቀው? እግዚአብሔር ሆይ መልሰን እንመለሳለን። እግዚአብሔር አባት ብዙ በሃይማኖት በተለያዩ ያሉ ህዝቦችን ጣት ጠቆምን፣ ክርስቶስ የሌላቸውን እውነት ያልተገለጸላቸውን በተግባራቸው ኮነንናቸው፣ እንዲህ ናቸው አልናቸው። እግዚአብሔር አሁን በእኛ ቤት ግን ያለው ከነሱ በለጠ። የነሱ ስነ ምግባር ናፈቀን፣ የነሱ ትህትና ናፈቀን፣ የነሱ አኗኗር ናፈቀን። ጌታ ሆይ ምሕረት አድርግልን፣ ምሕረት አድርግልን። እግዚአብሔር ሆይ ጸጋን አክፋፋ ነው። እንደ ሐናና ሰጲራ ጊዜ የፈጠነ ነገር ስለማናይ እግዚአብሔር አምላክ ሆይ ጸጋህን አክፋፋን። በጸጋ ላይ እግዚአብሔር ሆይ እውነተኛ ያልሆነ ኑሮ ኖርን። አባት ምሕረት አድርግልን፣ በኢየሱስ ስም ምሕረት አድርግልን። የዘላለም አምላክ እግዚአብሔር ሆይ እባክህ ለራሳችን ሀሳብ አሳልፈህ አትስጠን። እባክህ ጌታ እራራልን። አባት ሆይ በኢየሱስ ክርስቶስ ስም እራራልን። እውነት ነው ቃል እንደሚለው በራድ ሆነናል፣ ትኩስ አይደለንም። እግዚአብሔር በራድና ትኩስ አይደለንም፣ ለብ ያልን ሆነናል። ይሄ ደግሞ ከጊዜ የተነሳ ተመችቶን እራሳችንን ማየት አቅቶናል። መንፈስ ቅዱስ በኢየሱስ ክርስቶስ ስም ምሕረት አድርግልን። ለቤተ ክርስቲያን መሪዎች ምሕረት አድርግ። ቃልን ለሚያስተምሩ ምሕረት አድርግ። በተበላሹ አስተምሮች ላይ ምሕረት አድርግ። እግዚአብሔር ሆይ እባክህን ቴክኖሎጂ ይሰረቃል፣ ቴክኖሎጂ ኮፒ ይደረጋል እንጂ የእግዚአብሔር ነገር ኮፒ አይደረግም። እግዚአብሔር አንተ እግዚአብሔር ነህ። እግዚአብሔር አንተ እግዚአብሔር ነህ። አንተ አትለወጥም። እኔ መኖር ቢያቅተኝ እኔ ነኝ እንጂ ያቃተኝ ቃልህ አይለወጥም። እኔ ሲያቅተኝ ቃልህን አስተካክላለሁ። እኔ መኖር ሲያቅተኝ ጥቅስ ጠቅሳለሁ፣ በጥቅስ አስተካክለዋለሁ። እግዚአብሔር አባት ሆይ እባክህ እባክህ ጌታ ሆይ በኢየሱስ ስም ምሕረት አድርግልን። መንፈስ ቅዱስ አንተ ትችላለህ፣ አንተ መሐሪ ነህ፣ አንተ ቸር ነህ። ዝም ባልከን ጊዜ ግን እንጠፋለን። አንተ ግን ከሰማህንና ምሕረት ካደረግክልን የእንደገና አምላክ ነህና እንደገና እንነሳለን። እግዚአብሔር ሆይ በክርስቶስ ኢየሱስ ስም የደነደነ ልባችን ምሕረት አድርግልን። እግዚአብሔር ሆይ እባክህን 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 ስስ ልብ ስጠን አባ፣ አይቶ የሚያዝን ልብ፣ ለተጎዳው የሚያዝን ልብ፣ ላዘነው አብሮ የሚያለቅስ ልብ፣ ጠንካራ ሆነ ልባችንን ለውጥ። የዋህና ትሁት ኢየሱስ፣ እኛ የክርስቶስ ልብ ተሰጥቶናል እንላለን። አቤት ጌታ መሐሪው፣ አቤት ጌታ። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም በምድራችን ላይ ያሉ አስተማሪዎችን እግዚአብሔር አምላክና አባት ሆይ ነቢያቶችን፣ ፓስተሮችን፣ ሽማግሌዎችን፣ ዲያቆናትን እግዚአብሔር ምእመኑን በክርስቶስ ኢየሱስ ድኖ እግዚአብሔር ማስተዋል የተወሰደበትን ምሕረት አድርግልን እባክህ እግዚአብሔር። አንዳንዱ እኮ የሚታየው ነገር ሰው ክርስቶስ እንኳን ባይኖረው በአእምሮ መዝኖ ሊያደርገው የማይገባ ነገር እኮ ነው። ጌታ ሆይ ግን የመንፈስ አሰራር ነውና በኢየሱስ ክርስቶስ ስም ምሕረት አድርግልን። በጌታ በኢየሱስ ስም ምሕረትን አድርግልን። ሳኦል ባሳዘነህ ጊዜ፣ አንተን አልታዘዝ ባለ ጊዜ ከሳኦል ዘንድ እግዚአብሔር ክፉ መንፈስን ላከበት ይላል ቃልህ። እግዚአብሔር ሆይ ተላልፈን አንሰጥ። እግዚአብሔር ሆይ እባክህ ተላልፈን አንሰጥ። ካለመታዘዛችን የተነሳ እግዚአብሔር ሆይ አሳልፈህ አትስጠን። አምላካችንና አባታችን እግዚአብሔር ሆይ ባፋችን ሳይሆን በልባችን እንፍራ። እግዚአብሔር አንተ እኮ ሁሉ ቦታ ትገኛለህ። አንተ እኮ እዚህ ቦታ ብቻ አይደለም፣ ጓዳዬ ውስጥ እኮ ትገኛለህ። ስራ ቦታዬ እኮ ትገኛለህ። እግዚአብሔር ሆይ በሁሉ ቦታ እንድንፈራ እባክህን ጸጋ አብዛን። ጌታ ሆይ በኢየሱስ ክርስቶስ ስም ያንተ ንጹሕና ቅዱስ የሆነው ፍርሃት በውስጣችን ይንገስ፣ ይንገስ። ጌታ ሆይ አይወሰድብን። ጌታ ሆይ አይወሰድብን። ሰው መሆናችን አንርሳ። ከጸጋ ውጭ ደካሞች መሆናችንን አንርሳ። ጌታ ሆይ በጸጋ ዙፋን ስር ራሳችን የምንደብቅበት፣ ራሳችን የምንከልልበት አቅምና ጉልበትን ስጠን። ጌታ ሆይ ኢየሱስ ክርስቶስ ስም እባክህን። እኔ ግን በጽድቅ ፊትህን እሻለሁ፣ ክብርህን ሳይ ጠግባለሁ አለ ባሪያ። በኢየሱስ ክርስቶስ ስም ክብርህን ጠግበን እንለፍ። ጌታ ሆይ እኔ በጓዳዬ እንደምለምን ለወገኖቼ እጸልያለሁ። ፍጻሜያችን ያማረ ይሁን። እግዚአብሔር ሆይ ከአንተ ጋር ጀምረናል፣ ፍጻሜያችን ይመር። ከግብፅ የወጡት ብዙዎች ነበሩ፣ የገቡት ጥቂቶች ናቸው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ፍጻሜያችን በአንተ ይመር። ጌታ ብዙዎች ጀምረው ብዙዎች ምድረ በዳ ቀርተዋል። እባክህ ጌታ ሆይ በኢየሱስ ስም ፍጻሜያችን ይመር፣ ግባችን ይመር፣ መዳረሻችን ይመር። እግዚአብሔር ሆይ ፍጻሜያችን ደግሞ ከአንተ ጋር መገናኘት ነውና ቤተ ክርስቲያን በኢየሱስ ክርስቶስ ስም አይኖቿን ከዚች ምድር አንስተን ኢየሱስ ውብ የሆንከው ድንቅ የሆንከው ጌታ አይኖች ንጉሱን በውበቱ ያዩታል።
እነርሱም አርቀው ይመለከታሉ ተብሎ በቃል እንደተጻፈ አንተም በውበት እያየን አርቀን እንድንመለከት እርዳን። እነ ሙሴ አርቀው እንደተመለከቱ ለዚህ ምድር እምቢ እንዳሉ ብዙ እግዚአብሔር የእምነት አባቶቻችን እንደ ደመና በዙሪያችን የከበቡን ዓለምን እምቢ ብለው እግዚአብሔር አባት በዚህ ምድር መጻተኞች ሆኖ እንደተመላለሱ፣ እንግዶች ሆኖ እንደተመላለሱ በኢየሱስ ክርስቶስ ስም ዓለምን የምንንቅበት ጉልበትና አቅም ስጠን። በኢየሱስ ክርስቶስ ስም አቅም፣ ጸጋ፣ እግዚአብሔር ብርታት ካንተ ዘንድ ይሁንልን። በኢየሱስ ስም አይኖቻችን ተከፍተው ንጉሱ አንተን በውበት እንድናይ እርዳን። እግዚአብሔር በውበት አንተን ባየን ጊዜ ደግሞ ሩቅ የሆነ ግባችን እንመለከታለን። አንተ ያዘጋጀህልን ክብር እንመለከታለን። እግዚአብሔር አምላክና አባት ሆይ በኢየሱስ ስም ጌታ ሆይ ቤተ ክርስቲያንን እርዳ። በኢየሱስ ስም እያንዳንዳችንን እርዳን። ጥቂት የሆነው የጊዜው መከራ ያልፋልና ጌታ ሆይ በዚህ ድንኳናችን ውስጥ ሆነን እንቃትታለን። ብዙ የሚከብደን ነገር አለ እግዚአብሔር ሆይ። ነገር ግን ይሄ ድንኳን ሲፈርስ የከበረ ልብስ እንደምንለብስ ጌታ ሆይ እባክህ የሚያደክመንን ድንኳን እንድንንቀው እንድንጎሽመው እግዚአብሔር ሆይ ጸጋ አብዛልን። ከዚህ አይደለህም፣ እንግዳ ነህ፣ መጻተኛ ነህ፣ ትሄዳለህ፣ መሄጃ አለ፣ ቤት አለ እያለን እንድንነግረው እንድናነቃቃው እግዚአብሔር ሆይ እባክህ እርዳን፣ እባክህ እርዳን፣ እባክህ እርዳን። አይኖቻችን አርቀው ይመልከቱ። የአብርሃም አምላክ እግዚአብሔር አብርሃም በድንኳን ኖሮ አለፈ ይላል ቃልህ፣ ለትምህርታችን ተጽፏል። በኢየሱስ ክርስቶስ ስም እችን ምድር የምንንቅበት አቅምና ጉልበት ስጠን። ጌታ ሆይ ዓለማዊ ምኞትን ከቤተ ክርስቲያን አርቅ። ስጋዊ ሀሳብን ከቤተ ክርስቲያን አርቅ። ሰው ሰው የሚሸትን እግዚአብሔር ሆይ አምልኮ ከቤተ ክርስቲያን አርቅ። ሰው ሰው የሚሸትን መልእክት ከቤተ ክርስቲያን አርቅ። አባ መንፈስ ቅዱስ አንተ ብቻ ስፍራውን ያዝ። እግዚአብሔር መንፈስ ቅዱስ ሆይ አንተ ስፍራውን ያዝ። አንተ ከፍ ከፍ በል። አንተ የምትመክር ውድ መንፈስ ቅዱስ፣ ጰራቅሊጦስ የምታጽናና መንፈስ ቅዱስ፣ ኃጢአተኛውን ወደ መልካም የምትመራ መንፈስ ቅዱስ፣ አባ አንተ ብቻ መድረኮችን ተቆጣጠር። አንተ መድረኮችን ተቆጣጠር። አንተ ጉባኤዎችን ተቆጣጠር። አንተ ህዝበ ክርስቲያኑን ተቆጣጠር። አንተ አገልጋዮችን ተቆጣጠር። አባ በኢየሱስ ክርስቶስ ስም ምሕረት አድርግልን። እንደገና እባክህን፣ እንደገና፣ እንደገና አስበን፣ እንደገና አንሳን። አንተ መሐሪ አምላክ፣ አንተ ቸር ጌታ፣ ምሕረትን በቤተ ክርስቲያን ላይ አግንን። እግዚአብሔር አምላክ ሆይ እናመሰግናለን። ልታጠፋን ብትወድ ኖሮ እችን ቀን አትሰጠንም ነበር። እችን ቀን የሰጠልን ምሕረት ልታረግልን ነው። ያለፈውን እየረሳን ወደፊት አንተን በማክበርና በፍርሃት እንድንኖር እድሜ ተጨመረ። እች ቀን ተሰጠችን ጌታ ሆይ። እግዚአብሔር አምላክ ልታጠፋን ብትወድ ኖሮ እችን ቀን አናይም ነበርና እናመሰግናለን። እግዚአብሔር ሆይ ምሕረትህ ስለበዛ ይቅር ስላልከን እግዚአብሔር በየበለጠ ስለምታነቃን እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቤት ውስጥ ዘመናት ዓመታት ያስቆጠርነው ገና በጌታ ቤት ልጅ የሆኑትን ምንድን ነው አሁን የተሳሳተ ነገር አለ ወይ ብለው የሚሉትን እግዚአብሔር እንድንመክር፣ እንድናጸና፣ እንድናበረታ ጸጋህ ይደግፈን፣ ጸጋህ ይርዳን። እግዚአብሔር አምላክና አባት ሆይ ተመስገን። በቃል ወደ እኛ እንደመጣ ደግሞ የምንሰማ ሰዎች ብቻ ሳንሆን፣ ጸሎታችን እዚህ ቦታ ጥለን የምንወጣ ሳንሆን፣ በኢየሱስ ስም በመንፈስ ቅዱስ ኃይል ዝቅ ያለ መንፈስ፣ የተዋረደ መንፈስ በሕይወት ዘመናችን ሁሉ ይሁንልን። በቤታችን ይሁንልን። በቤተሰቦች መካከል ይሁንልን። በእያንዳንዱ ጓዳ ይሁንልን። በልጆቻችን ላይ ይሁንልን። በወጣቶች ላይ ይሁንልን። በምድራችን ላይ ይሁንልን። በዓለም ባለች ቤተ ክርስቲያን ላይ ይሁንልን። እግዚአብሔር ሆይ እናመሰግንሃለን። በጊዜ የተወሰንን ነን፣ በሰዓት የተወሰንን ነን። እግዚአብሔር መንፈስ ቅዱስ በእያንዳንዳችን ልብ ውስጥ ያለውን አንተ ታውቃለህ።
እግዚአብሔር መንፈስ ቅዱስ ለምልክት ይሆን ዘንድ እችን ጥቂት ደቂቃ በፊት ሆነናል። ይህ እሳት ግን እንዲቀጣጠል በየጓዳችን በየቤታችን የበለጠ እንዲጨምር እግዚአብሔር አባቱ ከፍ ያልከው አምላክ እግዚአብሔር ዝቅ እንድንል ራሳችን በፊት እንድናዋርድ ኢየሩሳሌምን እስኪያጸናት ለምስጋና እስኪያበቃት ድረስ ዝም አልልም፣ ጸጥ አልልም፣ ለእግዚአብሔር እረፍትን አልሰጥም ብሎ ባሪያህ እንዳለ እግዚአብሔር ረክተናል ጠግበናል እንዳንል በቤታችን በእያንዳንዱ እንቅስቃሴያችን ሁሉ ፊት መፈለግ ይብዛልን። መንፈስ ቅዱስ ይህ የጸሎት እሳት ይቀጣጠል፣ ይህ የንስሐ ጸሎት ይቀጣጠል። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ቸር ነህና ምሕረትህ ለዘላለም ነውና ለሚመለሱ ትመለሳለህና ምሕረትን ታደርጋለህ። ሕዝቅያስ በፊትህ ቅስስ ባለ ጊዜ ጸሎቱን ሰማኸው። እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። ትሰማለህ፣ ትራራለህ፣ ታዝናለህ። ጌታ ሆይ ክብር ለአንተ ይሁን። እናመሰግንሃለን ስለሰማህን፣ ስለራራህልን፣ ከጸለይነው ከለመንነው በላይ እግዚአብሔር አንተ ስለምታዝንልን፣ በምክርህ ስለምትደግፈን፣ ስለምትመልሰን ተመስገን። በጌታ በኢየሱስ ስም አሜን።
እንጸልያለን። ወገኖች ግድ የላችሁ እንጸልይ። እንጸልይ። እግዚአብሔር አዋቂ ነው። ስለ ምድራችን እንጸልያለን። ወገኖቼ በእግዚአብሔር ፊት ቃል እንገባለን። እስካሁን ከሚያወሩ፣ ከሚያሙ፣ ከሚጠሉ ጋር ሁሉ ተባብረናል። ከእግዚአብሔር ይልቅ ብዙ መፍትሄዎች ተልመናል፣ ተናግረናል። በምድራችን ላይ ያንዣበበው ይሄ ደመና ደም መፍሰስ የምንም ውጤት አይደለም። የቤተ ክርስቲያን ውድቀት ውጤት ነው። አሁን እንደ ጸለይ ነው የእያንዳንዳችን መንፈሳዊ ውድቀት ነው። ቤተ ክርስቲያን ስትፈወስ፣ ቤተ ክርስቲያን እግዚአብሔር ፈቃድ ላይ ስትጣበቅ ምድር ትፈወሳለች። ትዝ ይለኛል ኡጋንዳ በኤድስ ከአፍሪካ አንደኝነት ቦታ ይዛ ነበር። በድህነት በብዙ ሁኔታ አሁን ያለችበትን ባላቅ፣ ግን ህዝቡ ልቡን ወደ እግዚአብሔር ሲመልስ፣ ቤተ ክርስቲያን በጽድቅ መንገድ ላይ ስትቆም በዓለም ታይቶ ያልታወቀ የኤድስ በምድሪቷ ላይ እየጠፋ መጣ። የምድሪቷ ፍሬ ተፈወሰ። ደረቅ የሆነው ለመለመ። ይሄ ቅርብ ጊዜ ትውስታ ነው። ብዙዎች እስኪደነቁ ሌላ ምክንያት አይደለም። ቤተ ክርስቲያን በጽድቅ ቦታ ስትቆም፣ ከእግዚአብሔር ወገን ስትቆም ምድር ይፈወሳል። ሌላ ጥያቄ ጠይቁ። ውስጣችሁ የሚመላለሰውን ጥያቄ ተዉት። ቤተ ክርስቲያን አጥፍታለች። በምድራችን ያለች ቤተ ክርስቲያን አገልጋዮች እግዚአብሔርን በድለዋል፣ በድለናል። ቅዱሳን እግዚአብሔርን በድለዋል። ከቃሉ ርቀዋል፣ ርቀናል። ምልክትን ተከታዮች ሆነናል። እግዚአብሔርን ተሸፍኖብናል።
እንዴት እግዚአብሔር በምድሪቷ ላይ ምሕረቱን ይልቀቅ። አገር አቋርጠን እንሄዳለን። እግዚአብሔር የሩቅ አምላክ እንደሆነ እያሰብን ምሕረት ያርግልን። ቅድም እንደጸለይ ነው በመንፈስ ያለውን እግዚአብሔርን ትተን የእግዚአብሔር የሆነውን በቴሌቪዥን እንፈልጋለን። ምሕረት ያርግልን። ምድራችን ጉስቁልና ላይ ናት። ደም በከንቱ ይፈሳል። ውጥረት ውስጥ ነን። አዎ እዚህ ስለበላንና ስለምንጠጣ ሰላም ሀገር ስለምንኖር ወገኖች አይመቸን፣ ይሰማን። አስቴር በንጉሥ ቤት ስላለች ምን ይነካኛል ብላለች። የሚያስፈልገው ልብስ ነው፣ እንካ ልበስ ብላ ላከችው። እሱ ግን የሀገር ጉዳይ ነው፣ የወገን ጉዳይ ነው ያንገበገበው። ልብስ እንጀራ አይደለም። ዛሬ ምን ችግር አለ? ለቤተሰብ ብር ልክ ይሆን? ረዳ ይሆን? እኛ ጥሩ ቦታ ተቀምጠን ይሆን? ግን ብዙዎች በስቃይና በመከራ ውስጥ አሉ። እስቲ ይሰማን፣ እዛ ቁስል ውስጥ እንግባ። የእግዚአብሔር ቃል ሲናገር እንዲህ ይላል፣ በስሜ የተጠራው ሕዝብ ራሱን አዋርዶ ቢጸልይ ፊቴን ቢፈልግና ከክፉ መንገዱ ቢመለስ ከሰማይ እሰማዋለሁ፣ ኃጢአቱን ይቅር እላለሁ። በጣም የሚገርመው ለሱ ብቻ አይደለም፣ ምድሪቱንም እፈውሳለሁ። አሁንም በዚህ ስፍራ ወደሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁን ስለ ሰለሞን መቅደስ አይደለም የምናናገረው፣ አሁን ስላለንበት ሁኔታ ነው። እግዚአብሔር እየተናገረን አለ። ለእኛ ፈውስ ብቻ አይደለም፣ ምድሪቷን እግዚአብሔር ይፈውሳል። እግዚአብሔር ሆይ በድለናል። አሁንም ቤተ ክርስቲያን፣ በምድራችን ያለች ቤተ ክርስቲያን እስከምናውቀው ድረስ በድላለች፣ እኛም በድለናል። እግዚአብሔር ሆይ ክብር እስኪለቅ ድረስ፣ እግዚአብሔር ሆይ ጠላት እስከሚፈነጭ ድረስ፣ እግዚአብሔር ሆይ ራሳችንን ለክፉ አሳልፈን ሰጥተናል። በዚህ ሰዓት በፊትህ ንስሐ እንገባለን። በፊትህ እንለምንሃለን። ጌታ ሆይ ቃልህ እንደ ተረት ተወርውሯል። ቃልህ ሰማይና ምድርን የሰራበት ቃልህ እግዚአብሔር ሆይ ተንቋል። ምሕረት አርግልን። የተቀባው ቃልህ ተቀብቷል ተብሎ በብር ተሽጧል። ሰው ቀብቶት ቀባው ብሎ፣ ይሄ እኮ ትልቅ ለምድራችን አደጋ ነው። እግዚአብሔር ሆይ ይቅር በለን፣ ምሕረት አርግልን። አሜን ያሉትንም ይቅር በላቸው። እግዚአብሔር ሆይ ምሕረት አርግልን። እግዚአብሔር ሆይ እንለምንሃለን። ቤተ ክርስቲያንን ወደ ቀድሞ ስፍራ መልሳት። ጌታ ሆይ ክብርህን ጌታ ወደ ቤት መልስ። ፊትህን ወደ ቤት መልስ። ማስደንገጥ ወደ ቤት ይመለስ። መፈራት ወደ ቤት ይመለስ። ሰው የወደደውን የሚያደርግበት፣ ደስ ያለውን የሚያደርግበት፣ እንደ ሱቅ ጌታ ሆይ ያንተን አካል ቆርሶ የሚከፍልበት አደጋ አደጋ። እግዚአብሔር ሆይ ምሕረት አርግልን፣ ምሕረት አርግልን። እግዚአብሔር ሆይ እያወቅን ዝም ያልነውንም ላለመጠላት ጌታ እግዚአብሔር ሆይ መሀል የሰፈርነውንም በኢየሱስ ክርስቶስ ስም ይቅር በለን።
ይቅር በለን እግዚአብሔር ሆይ። ምን አገባኝ ባልንበት እግዚአብሔር ሆይ ፍሬውን እናያለን እያልን እግዚአብሔር ሆይ በጠበቅንበት ፍሬው መራራ እየሆነ ሳያፈራ መቅጨት በሚገባን ጊዜ ባልቀጨንበት ይቅር በለን። እግዚአብሔር ሆይ ምሕረት አድርግልን። በዚህ ሰዓት ስለ ምድራችን እንጸልያለን። ምድራችን ጌታ ሆይ አደጋ ምክንያቱ እኛ ነንና ይቅር በለን። ጌታ ሆይ ሌሎችማ በጨለማ አሉ። በእነሱማ ማስታረቅን ቃል አላስቀመጥክም፣ በእኛ ውስጥ ነው። ማስታረቅን ቃል በጣልንበት ይቅር በለን። ጽድቅን መናገር ባቆምንበት ይቅር በለን። እውነትን መናገር ባቆምንበት ይቅር በለን። ፖለቲከኞች በሆንበት፣ ሐሜተኞች በሆንበት፣ ዘረኞች በሆንበት እግዚአብሔር ሆይ ይቅር በለን። ጌታ ሆይ ጉርፈኞች በሆንበት፣ ወገንተኞች በሆንበት እግዚአብሔር ሆይ ይቅር በለን። በዚህ ሰዓት እንለምንሃለን። እስቲ ሁላችን እጃችን አንስተን ወደ እግዚአብሔር አሁንም ስለ ምድራችን እንጸልያለን። ባለንበት ሆነን እጆቻችን እናንሳ። እስቲ እግዚአብሔር ሆይ ይኸው ተማርኬያለሁ እንለዋለን። ለምድሬ ተማርኬያለሁ፣ ምድሬም ትማረክ፣ እግዚአብሔር ሕዝቡም ይማረክ። ተማርኬያለሁ ጌታ ሆይ። እግዚአብሔር ሆይ በዚህ ሰዓት እንለምንሃለን። ይህች ምድር ኤርትራን ኢትዮጵያ እንድትጎበኝ እግዚአብሔር ሆይ ዛሬ ሁለት ሰው፣ አምስት ሰው፣ 10 ሰው ሞተ፣ ተገደለ የሚባለው ነገር ለእኛ ተራ ዜና ሆኗል። ለምደነዋል። ጌታ ሆይ እባክህን ይቅር በለን። ባልጸለይንበት ይቅር በለን። ባልማለድንበት ይቅር በለን። በፊትህ ባወራንበት ይቅር በለን። እግዚአብሔር ሆይ ዛሬ በፊትህ እንጸልያለን። በምድራችን ላይ ያንዣበበውን ክፉ ዛሬ የተገለበጠ ይሁን። እግዚአብሔር ሆይ ገልብጠው፣ የምድሪቱን ታሪክ ገልብጠው። እግዚአብሔር ሆይ ከደም መሬት እንድታወጣን፣ እግዚአብሔር ሆይ ወጣቶች በልተው ሳይጠግቡ ሰርተው ሳይረኩ እግዚአብሔር ሆይ በወጣትነታቸው እየተቀጩ አሉ፣ እየሞቱ አሉ። አባት ሆይ ምሕረት አድርግ። ማንንም ብሌም አናደርግም፣ ማንንም አንከስም። ሁላችንም ያው ነን። ይቅር በለን፣ ይቅር በለን። እግዚአብሔር ሆይ በዚህ ሰዓት እንለምንሃለን። እግዚአብሔር ሆይ ለመንግስታችን ማስተዋል ስጥ፣ ማስተዋል ስጥ። እግዚአብሔር ሆይ እንለምንሃለን። ለሕዝባችን ማስተዋል ስጥ፣ ለወጣቱ ማስተዋል ስጥ። እግዚአብሔር ሆይ እባክህ ለመሪዎች ማስተዋልን ስጥ፣ ለወታደሮች ማስተዋል ስጥ። የዘላለም አምላክ እግዚአብሔር ሆይ እንለምንሃለን። ጌታ አሁንም በፊትህ እንጸልያለን። አንተ ያላስቀመጥከው ሰው የተገለበጠ ይሁን። አንተ ያልሾምከው ሰው እግዚአብሔር ሆይ በልብ ውስጥ የሌለ በዚህ ሰዓት እንዳይቀመጥ ከለከልን። በኢየሱስ ስም ከለከልን። መፍትሄ አድርገህ የምታስቀምጠው ሰው እግዚአብሔር ሆይ አንተ እንዲኖርህ እንለምንሃለን። ጌታ ሆይ ከምድሪቷ ላይ ዘረኝነትን ንቀል፣ ወገናዊነትን ንቀል። እግዚአብሔር ሆይ የስልጣን ጥማትን ንቀል። እግዚአብሔር የአመፅን መንፈስ ንቀል። ጌታ ሆይ እንለምንሃለን። እቺ ምድር የተፈወሰች ትሆን። ከዚህ ሰዓት ጀምሮ እግዚአብሔር ሆይ ክንድህ ይንቀሳቀስ። አዎ ትንሾች ነን፣ ግን በአንተ ትልቆች ነን። ዛሬ የጸለይነው ጸሎት በአዲስ አበባ፣ በኤርትራ ታላቅን ነገር ሰርቷልና እናመሰግንሃለን። ክንድህ ተንቀሳቅሷልና እናመሰግንሃለን። አሁን ደግሞ ወገኖቼ ተነስተን እንቃወማለን። ይሄንን ዘንዶ እንቃወማለን። ደም የሚጠጣውን በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን ሆኖ እነሆ ሁከትንና ሽብርን በተለያየ ምክንያት በመንዛት የወጣቶችን እነሆ ደም የሚጠጣውን የሕዝቡን ደም የሚጠጣውን መንፈስ እንዋጋለን። አዎ ተቃወሙት።
ተቃወሙት። ከአፋችን የሚወጣው ሰይፍ ነው። ዘንዶውን የሚወጋ፣ ዘንዶውን የሚወጋ፣ በአየር ላይ ያለውን፣ በምድር ላይ ያለውን ይህን ዘንዶ፣ በምድራችን ላይ ደምን በመጠጣት የታወቀውን ዘንዶ ተቃወሙት። Yes, ተቃወሙት። አዎ፣ ወደ እግዚአብሔር ቀርበናል። እግዚአብሔር ወደ እኛ ቀርበዋል። ዲያብሎስ እንቃወማለን። ከምድራችን ከቤተ ክርስቲያን ላይ ዲያብሎስ እንቃወማለን። አዎ፣ አስመሳይ የሆነው መንፈስ፣ በጌታ ስም እየተጠቀመ የሚሟርተው መንፈስ ወገቡን እንወጋዋለን። ሮቦኮፓ ራባሶ ሮቦ ሼዲያ ራባሶዲያ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ዘንዶ ይወጋ። ለዛሬ የተጠነሰሰው ጥንስስ ይደፋ፣ ይደፋ፣ ይደፋ። ደም ለማፍሰስ የወጣ መንፈስ በተለያየ ክፍለ ሀገራት ውስጥ፣ በተለያየ ከተማ ውስጥ፣ በተለያየ መንደር ውስጥ ሊዋጋ የወጣ መንፈስ በኢየሱስ ስም ይወጋ። Yes. ሶሮ ባባ ባባ ኬራ ባባ ባባ። ኦ ሃሌሉያ! ኧረ ይፍረስ፣ ኧረ ይፍረስ፣ ኧረ ይፍረስ፣ ኧረ ይፍረስ፣ ኧረ ይፍረስ፣ ኧረ ይፍረስ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ፓራባሶ ኮሮቦ ሰራባሶዲያ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ዘንዶውን ወጋህ፣ ስምህ ይባረክ። ምድራችንን ተመለከትክ፣ ስምህ ይባረክ። ፈውስን አመጣ፣ ተመስገን። ቤተ ክርስቲያንን ጌታ ሆይ ካለችበት አዘቅት ስለምታወጣ ስምህ ይባረክ። እግዚአብሔር ሆይ የምድር ጨው ናችሁ እነሆ እግዚአብሔር ብለህ እንደተናገርክ፣ ለዓለም ብርሃን ናችሁ ብለህ እንደተናገርክ፣ ብርሃንነቷና ጨውነቷ በቅርብ ጊዜ ስለሚገለጥ ተመስገን። ከዚህ የተነሳ ፈውስ፣ እግዚአብሔር ሆይ ሰላም፣ እግዚአብሔር ሆይ ብልጥግና፣ እግዚአብሔር ወደ እግዚአብሔር መመለስ ለምድራችን ስለሚሆን እናመሰግንሃለን። ክብር ላንተ እንሰጥሃለን። ስለሰማህን ተባረክ። ይህን ጊዜ ስለሰጠህን ተመስገን። ውድ ጊዜ ነው ጌታ ሆይ። ዛሬ ሰው ንስሐ መግባት የሰለቸው ዘመን ነው። የጠላበት ዘመን ነው። የከበደው ዘመን ነው። ይህንን ጊዜ ስለሰጠህን ስምህ ይባረክ። በፊትህ እንወድቅ ዘንድ ጌታ እድል ስለሰጠህን ተመስገን። ስለፈወስከን ተመስገን። ጩኸታችንን ስለሰማህ ተመስገን። ክብር ለስምህ ይሁን።
ጌታ ይመስገን።